በአንድ ዓመት ውስጥ ብቻ ባንኮች በቢሊዮን የሚቆጠር ብር መጭበርበራቸውን ሰምተናል። የሀገሪቱ ባንኮች የመጭበርበር ተጋላጭነት እየጨመረ መሆኑንም ብሔራዊ ባንክ አስታውቋል። በሌላ በኩል ደግሞ ባንኮች ለዩኒቨርሲቲ ተማሪዎች ብድር ሊያቀርቡ መሆኑንም ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን ደህና መጣችሁ። እየተባባሰ ስለመጣው የባንኮች መጭበርበርና ስለ ሌሎች ጉዳዮች መረጃ ለማግኘት ከፈለጋችሁ እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። የሀገሪቱ ባንኮች ከአሰራር ጋር በተያያዙ ክፍተቶች በተለያዩ ስልቶች ለሚፈጸሙ የማጭበርበር ድርጊቶች በከፍተኛ ደረጃ ተጋላጭ እየሆኑ መምጣታቸውን፣ ይህ ሁኔታም በቀጣይ በአጭርና በመካከለኛ ጊዜ ውስጥ የበለጠ እንደሚጨምር የኢትዮጵያ ብሔራዊ ባንክ አስታውቋል። ብሔራዊ ባንክ የሀገሪቱ የፋይናንስ ዘርፍ ጤናማነትን በመገምገም ይፋ ባደረገው ሪፖርት የሀገሪቱ ባንኮች በበይነ መረብ ማጭበርበሪያ ስልቶች፣ ከባንኮች የውስጥ ሰራተኞችና ከሶስተኛ ወገን በሚደርሱባቸው የምዝበራ ድርጊቶች በከፍተኛ ደረጃ እየተጋለጡ መሆናቸውን አስታውቋል። እስከ ሰኔ ወር 2015 ዓ.ም ድረስ ባለው ጊዜ ውስጥ ብቻ በሐሰተኛ ሰነዶችና በሌሎች የማጭበርበር ድርጊቶች ባንኮች 1 ቢሊዮን ብር ማጣታቸውን ብሔራዊ ባንክ በግምገማ ሪፖርቱ ገልጿል። በዚህ መንገድ የተመዘበሩት የገንዘብ መጠንም ከቀዳሚው ዓመት በእጥፍ የጨመረ መሆኑን አስታውቋል። የባንክ ማጭበርበሮች በአንድ ዓመት ውስጥ ብቻ ወደ 1 ቢሊዮን ሲደርሱ ከአምናው በእጥፍ ማደጋቸው ተገልጿል። እነዚህ ጉዳዮች የተከሰቱትም በዋናነት ሐሰተኛ የገንዘብ ኖቶችንና ቼኮችን በመጠቀም ገንዘብ በማጭበርበር፣ ያልተፈቀደ የባንክ ዋስትና በማቅረብ፣ የተሰረቁ የኤቲኤም ካርዶችን በመጠቀም ገንዘብ በማውጣት ድርጊትና በሐሰተኛ የስልክ ጥሪዎችና አጭር የጽሑፍ መልእክቶችን በመጠቀም እንደሆነ ብሔራዊ ባንክ ገልጿል። በተጠቀሱት የማጭበርበሪያ ስልቶችም 20 ባንኮች ጉዳት እንደደረሰባቸው ሪፖርቱ አመልክቷል። በተጨማሪም በሰኔ ወር 2015 መጨረሻ ላይ 3 ባንኮች 200 ሚሊዮን ብር መዘረፋቸውን አስታውቋል። ሆኖም ብሔራዊ ባንክ የእነዚህን ባንኮች ስም በይፋ አላሳወቀም። የሀገሪቱ ባንኮች ቅልጥፍናንና የፋይናንስ ተደራሽነትን የሚያጎለብቱ በቴክኖሎጂ ላይ የተመሰረቱ አዳዲስ ምርቶችንና አገልግሎቶችን እያስተዋወቁ ቢሆንም ከዚህ ጋር በተያያዙ የአሰራር ክፍተቶች በከፍተኛ ደረጃ ለአደጋ እየተጋለጡ መሆናቸውን ብሔራዊ ባንክ አስታውቋል። በተጨማሪም ከሶስተኛ ወገኖች ጋር በሽርክና የሚሰጧቸው የአነስተኛ ብድር ቁጠባ ወይም የዲጂታል ማይክሮ ክሬዲትና ቁጠባ አገልግሎቶችን በከፍተኛ ደረጃ እያስፋፉ ከመሆናቸው ጋር በተያያዘ የማጭበርበር ድርጊቶች እየጨመሩ ሊሄዱ እንደሚችሉ አሳስቧል። በመሆኑም ከአሰራር ጋር የተያያዙ አደጋዎችን ለመከላከልና የመጭበርበር ተጋላጭነታቸውን ለመቀነስ ውጤታማ የቁጥጥር ስልቶችንና አሰራሮችን በመተግበር ላይ እንዲያተኩሩ ማሳሰቢያ ሰጥቷል። ብሔራዊ ባንክ እስከ 2015 መጨረሻ ድረስ ያለውን የባንኮች ተጋላጭነት ሁኔታን ብቻ ያመላከተ ቢሆንም በቅርቡ የኢትዮጵያ ብሔራዊ ባንክ ባጋጠመው የሲስተም ችግር 801.4 ሚሊዮን ብር ተመዝብሮ ከ95% በላይ የሚሆነውን ማስመለሱን መግለጹ ይታወሳል። የፋይናንስ ደህንነት አገልግሎት በበኩሉ አንዳንድ ግለሰቦችና የወንጀል ድርጊት ፈጻሚዎች የተለያየ ገጽታ ያላቸው ወንጀሎችን በመፈጸም በህገወጥ መንገድ ገንዘብ ለማግኘት እንቅስቃሴ እያደረጉ መሆኑን መረጃ ደርሶኛል ብሏል። ቀደም ሲል የኦንላይንና ልዩ ልዩ ማህበራዊ ሚዲያ አማራጮችን በመጠቀም የትርፍ ጊዜ ስራ፣ አማራጭና አዋጭ ስራ እንዲሁም ኢንቨስትመንት የሚል ማደናገሪያ ስልቶችን በመጠቀም ግለሰቦችን በኦንላይን በመቅረብና ግንኙነት በመፍጠር ወደ ማጭበርበሪያ ሰንሰለት ውስጥ በማስገባት ገንዘብ ወስደው ሲሰወሩ መቆየታቸውን አስታውሷል። ስለሆነም ህብረተሰቡ የማጭበርበርና መሰል የወንጀል ድርጊት ሰለባ እንዳይሆን አገልግሎቱ አሳስቦ መሰል የወንጀል ድርጊቶች ጋር ግንኙነት ያለው አጠራጣሪ ጉዳይ ሲመለከት በስልክ ወይም በአካል በመገኘት ጥቆማ እንዲሰጥም መልእክቱን አስተላልፏል። በሌላ በኩል ደግሞ በዩኒቨርሲቲ ለሚማሩ ተማሪዎች የባንክ ብድርን የሚፈቅድ አሰራር እንዲመቻች መጠየቁን ሰምተናል። በዩኒቨርሲቲ ከፍለው ለመማር የማይችሉ ተማሪዎች የባንክ ብድር እንዲያገኙ የሚረዳ ሕጋዊ አሰራር እንዲመቻች ጥያቄ ቀርበዋል። በ2015 ዓ.ም ጸድቆ ወደ ስራ የገባውና ዩኒቨርሲቲዎችን ራስ ገዝ የሚያደርገው አዋጅ አዲስ አበባ ዩኒቨርሲቲን ከ8 ወራት በፊት ወደ ስራ ያስገባ ሲሆን፣ በመጪዎቹ 2 ዓመታት ተጨማሪ 9 ዩኒቨርሲቲዎችን ወደ ራስ ገዝነት ለማሸጋገር እቅድ ተይዞ እየተሰራ መሆኑን የትምህርት ሚኒስቴር አስታውቋል። ዩኒቨርሲቲዎች ራስ ገዝ ሲሆኑ ምንም እንኳን ተጠያቂነቱ ኖሮ በተወሰነ ደረጃ መንግስት በገንዘብ የሚደግፋቸው ቢሆንም፣ ራሳቸውን በራሳቸው ያለማንም ጣልቃ ገብነት የፋይናንስ፣ የአስተዳደር፣ የአካደሚክ፣ የሰው ሀብትና መሰል ነፃነቶችን አዋጁ ያጎናጽፋቸዋል። ይሁን እንጂ ራስ ገዝ ሆኖ ስራ በጀመረው የአዲስ አበባ ዩኒቨርሲቲ በመጀመሪያዎቹ ጥቂት ወራት ከፍለው ይማሩ የነበሩ ተማሪዎች ክፍያው በከፍተኛ መጠን እንደጨመረባቸው እየተናገሩ ነው። ወደፊት ራስ ገዝ የሚሆኑ 9 ዩኒቨርሲቲዎች ወደ ስራ ሲገቡ አሁን ያለው ሁኔታ ጥሩ ውጤት ያላቸው ተማሪዎች ከፍለው እንዳይማሩ ይገድባል የሚል ስጋትም እየተሰማ ይገኛል። በጉዳዩ ላይ አስተያየታቸውን የሰጡ የአዲስ አበባ ዩኒቨርሲቲ ተማሪዎች መንግስት አስቻይ ሁኔታዎች ካልፈጠረ ትምህርት ሎተሪ ይሆንብናል ብለዋል። የሐረማያ ዩኒቨርሲቲ ፕሬዝደንት ዶክተር ጀማል የሱፍ በጉዳዩ ላይ ለሪፖርተር እንደገለጹት፣ ዩኒቨርሲቲዎች ራስ ገዝ ሲሆኑ የትምህርት ዕድሉን ማግኘት እያለባቸው ነገር ግን የፋይናንስ አቅም የማይኖራቸው አስቸኳይ አማራጮች ሊቀመጡላቸው ይገባል ብለዋል። ዩኒቨርሲቲዎች ከሚሰጡት ነፃ የትምህርት ዕድል በተጨማሪ በሌሎች ሀገሮች እንደሚሰራበት ለተማሪዎች የሚሰጥ ብድር መመቻቸት ሊታሰብበት የሚገባ ጉዳይ ነው ብለዋል። ዶክተር ጀማል አንድ ተማሪ ዩኒቨርሲቲ ገብቶ ለመማር ብቃቱ ካለውና ተወዳዳሪ ከሆነ በሚገባው ቃል መሰረት ከአበዳሪው ባንክ ያገኘውን ገንዘብ ተምሮ እስኪወጣ ድረስ መጠቀም እንዲችል ተመርቆ ወደ ስራ ሲገባ መክፈል የሚያስችለውን አሰራር መፍጠር ያስፈልጋል ብለዋል። በዚህም የመማር አቅም ያለው ዜጋ የተመቻቸ ሁኔታ ከተፈጠረለት ዩኒቨርሲቲዎች ራስ ገዝ ቢሆኑም ተማሪ ገንዘብ ስላጣ ብቻ የትምህርት ዕድሉን እንዳያጣ፣ ሀገሪቱም የሚያስፈልጋትን የሰው ኃይል እንዳታጣ ያደርጋል ሲሉ አስረድተዋል። ከዚህ በተጨማሪ መንግስት አቅም የሌላቸውን ለመርዳት ፍላጎቱ እንዳለው ማስታወቁን የተናገሩት ፕሬዝደንቱ መረዳት ያለባቸውና የሌለባቸውን መለየት ግን ትልቅ ስራ ያስፈልገዋል ብለዋል። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝደንት ዶክተር ለሚ ጉታ በበኩላቸው የሚስተዋለው ችግር ተማሪዎች የሚጠበቅባቸውን የፈተና ውጤት በትንሹም ቢሆን እያመጡ ባለመሆናቸው ዩኒቨርሲቲዎች ሊቀበሉት የሚፈልጉትን ያህል የተማሪዎች ቁጥር ለማግኘት ተቸግረዋል ሲሉ ተናግረዋል። ይሁን እንጂ በቀጣይ ይህ እየተስተካከለ ሲሄድና የተማሪዎች ቁጥር ሲጨምር ለተማሪዎች ምግብ ማቅረብ በዩኒቨርሲቲዎች አቅም የማይፈጸም በመሆኑ መንግስት በውጭው ዓለም የተለመደውን ለተማሪዎች ብድር የሚቀርብበትን አሰራር ሊያስብበት ይገባል ብለዋል። ወደ ተማሪዎች ብድር አቅርቦት አሰራር መሄድ የግድ ነው የሚሉት ዶክተር ለሚ ምክንያቱ ደግሞ የተማሪዎችን ቀለብ ለማሟላት ዩኒቨርሲቲዎች እየከበዳቸው መሆኑንና አሁን ያለው አሰራር በዚህ የማይቀጥል በመሆኑ ለተማሪዎች የሚሰጠው የብድር አሰራር ሕግ ሊወጣለት እንደሚገባ አስረድተዋል። የብድር ዕድሉን ያገኙ ተማሪዎች ተመርቀው ወደ ስራ ዓለም እንዲገቡ የሚያግዝ የፋይናንስ አሰራር ካልተፈጠረ በስተቀር አሁን ባለበት ለመቀጠል አስቸጋሪ እንደሚሆን ጉዳዩ በሐሳብ ደረጃ ቢኖርም ወደ ጠረጴዛ መጥቶ ውይይት ሊደረግበት እንደሚያስፈልግ አብራርተዋል። ከ1996 ዓ.ም የትምህርት ዘመን ጀምሮ ወደ ከፍተኛ ትምህርት ተቋማት የገቡ ተማሪዎች በወጪ መጋራት ወይም cost sharing መመሪያ መሰረት ወደ ከፍተኛ ትምህርት ተቋማት ከገቡበት ጊዜ ጀምሮ ተመርቀው እስኪወጡ ድረስ መንግስት ለምግብና ለመኝታ ያወጣውን ወጪ በሚገቡት ውል መሰረት ከምረቃ በኋላ ግዴታቸውን መወጣት እንዳለባቸው ይደነግጋል። የወጪ መጋራት ክፍያ ለተማሪዎች እንዲፈቀድ እየተጠየቀ ካለው የተማሪዎች ብድር አንጻር በመጠኑ በጣም ዝቅተኛ ቢሆንም ምሩቃኑ ክፍያውን እየከፈሉ አለመሆናቸውን እንዲሁም በርካታ መንግስታዊና መንግስታዊ ያልሆኑ ተቋማት በተዘረጋው የአሰራር ስርዓት መሰረት ክፍያውን ተከታትለው እንደማያስፈጽሙ የትምህርት ሚኒስቴር በቅርቡ ማስታወቁ አይዘነጋም። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።